የአንካራ Declaration የሚባለው historic document ነው። ታሪካዊ የሆነ document ነው። ለአፍሪካ ቀንድ በተለይ ለዓለም ብዙ ተሞክሮች የሚወሰዱበት ነው። በዚህ ስምምነት ሰነድ ውስጥ የተካተቱት ወሳኝ ነገሮች ዓለም አቀፍ ተቀባይነታቸውን በጣም የጎላ እንደሆነ አይተናል። የአፍሪካ ህብረት፣ የኢጋድ፣ የ UN መሰል ሀገራት የሚሰጡት recognition ከዛ በመነሳት ነው። የ document ዋና essence የጋራ ብልጽግናን ለማረጋገጥ በወንድማማችነትና በመከባበር ላይ የተመረኮዘ ውይይትና መስማማት ላይ እንደደረሱ ነው። ይሄ እንግዲህ በጋራ የማደጉ ፍላጎት በሁለቱ አገራት መካከል ከፍተኛ መሪዎች መካከል ሲረጋገጥ በውስጡ የያዙት components ደግሞ እንደ የባህር በር access ን በሁሉም አይነት መልኩ በሊዝም በተለያየ አይነት መልኩ ማግኘት ኢትዮጵያ የምትችልበትን፣ እንደዚሁም በዚህ መሰል ሂደቶች ላይ አብሮ በጋራ በመስራት ወደ ላቀ ደረጃ ለማደግ ያሳዩት commitment ን ያቀፈ document ነው። በተለይ የኢትዮጵያ ባህር በር ጥያቄን በተመለከተ ሲቆየውን taboo ስለዚህ ጉዳይ ሀገር ውስጥ ማውራት አንችልም ነበር። We have to be frank። እንደዚሁም ደግሞ በቀጠናው ይሄ ጉዳይ በጣም የተሸፈነ ነበር። አሁን ግን ዓለም አቀፍ አጀንዳ ሆኖ ቱርክዬን ጨምሮ ሌሎቹም ሀገራት ይሄኛውን ነገር loudly በውስጥ እናውቃለን ብቻ ሳይሆን አዎ ኢትዮጵያ የባህር በር ጥያቄዋ legitimate ነው፣ ማግኘትም አለባት፣ ይህን ሂደት ደግሞ እንደግፋለን የሚለውን ነገር በእጅጉ ያንጸባረቀ document ነው። ከዛም ባለፈ ወሳኝ ነገሮች ላይ recognition ንም ያካተተ ነው። ለምሳሌ የኢትዮጵያ ሰራዊት የከፈለው መስዋዕትነት ለሶማሊያ stability ላለው አንጻራዊ ሰላምና የሶማሊያ መንግስት እንዲቋቋም ለተጫወተው ሚና የተሰጠው recognition ም ይህም በጣም ትልቅ ቦታ የሚሰጠው ነው። እና ይሄን እይታ ስናይ በውስጡ document ኡ ያቀፋቸው ነገሮች ኢትዮጵያ ፍላጎት ማንጸባረቁ ብቻ ሳይሆን ኢትዮጵያ ከፍ የምታደርጋቸውን ideal ኦችን የያዘ ነው።